ሰላም ጤና ይስጥልኝ የኔ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ቆይታ የምናደርገው ሀና ዮሐንስ ጎጂ ዩቲዩብ ላይ ነው። ሰዓታችን ደግሞ እንጠያየቅ የሚል ፕሮግራም ነው። እንግዶቼን እጠይቃለሁ፣ እነሱ እኔንም ይጠይቁኛል። ጥያቄ እንግዲህ እናንተን ስጠይቅ ነጥብ ይኖራችኋል። እናንተ ለምትጠይቁኝ ጥያቄ አለመመለስ መብቴ ነው። እጹብ ትስማሚያለሽ? ማሂ?
እስማማለሁ።
ከባድ ጥያቄ አልያዝሽብኝ መቼም። ቀላል ጥያቄ ነው። ጥሩ። ሁለት ዙር ይኖረናል። የመጀመሪያው ዙር 20 ነጥብ ይኖረዋል። ሁለተኛው ደግሞ የመጀመሪያው ዙር 10 ነጥብ ይኖረዋል። ሁለተኛው 20፣ ሶስተኛ ነፃ አውጪ ነች። ነፃ አውጪ ደግሞ 30 ነጥብ ይኖራታል። ቆይታ እናደርጋለን ማለት ነው። ከዛ በፊት ግን ያለንበት ወቅት እንዴት እንገልጸዋለን የሚለውን ነገር ወደ እናንተ ከማድረሴ በፊት ራሳችሁን ለተመልካች ታስተዋውቁልኝና እስቲ ስለ ሀገራችን የተወሰነ ነገር እንተነፍሳለን።
እኔ እጹብ ድንቅ ሸጋው እባላለሁ።
እጹብ ድንቅ።
ቴዎድሮስ አበባ እባላለሁ።
ቴዲ፣ እንዴት ነህ ቴዲ?
ደህና ነኝ።
ከባድ ስም ነው ያዝከው።
ይከብዳል።
ቴዲዎች በብዛት ሀገራቸውን ይወዳሉ ይባላል።
አዎ።
ትስማማለህ?
አዎ፣ በደንብ።
እጹብዬስ ሀገራችን ያለችበት ሁኔታ እንዴት ታየዋለሽ?
ያሳዝናል። ሀገራችን ያለበት ሁኔታ በእውነት ለመግለጽም ይከብዳል። አንደኛ ነገር እርስ በርስ መሆናችን በጣም ያማል። አስቢው እንደገና ከጎረቤት ሀገር ጋር ሰው ከሌላ ጋር ሲዋጋ፣ እኛ ግን እርስ በርስ መሆናችን በቃ በጣም ነው የሚያመው በእውነት። እና ሰላሙን ፈጣሪ ሰላሙን ያምጣልን ያብርድልን ነው ያው የምለው። ሁላችንም በጸሎት ያው ላይ ነው ያለው።
እውነት ነው።
ይከብዳል በጣም።
አመሰግናለሁ እጹቤ። ማህሌትስ ሀገራችን ያለችበትን ሁኔታ የት ሄድሽብኝ?
ሀገራችንን ላይ ያለው ሁኔታ በጣም እጅግ የሚያሳዝንና የሚያሳፍርም ተግባር ያለው እና ያው ከባድ ነው። ሁላችንም አንድ ብንሆን ማንንም ልናሸንፍ እንችላለን። ዋናው እርስ በርስ አለመናበብ፣ አለመነጋገር ዋናው በቃ እሱ ነው። ዋናው እርስ በእርሳችን ያለው ሁኔታ ቢኖር ይህ ችግር አይፈጠርም ነበረ። ለሌላው ደግሞ ክፍተት አለመስጠት ነው። እኛ አንድ ከሆንን ሌላው ምንም በምንም ሊያሸንፈን አይችልም።
ስለዚህ አንድነታችን ይጠንክር ነው። አመሰግናለሁ ማለት ብርሃኑስ?
የሀገራችንን ጉዳይ በአሁኑ ሰዓት ስናይ እጅግ የሚከብድ ነገር ነው። ለምሳሌ ኮሮናም እያለ የስድስተኛውን ዙር ምርጫ በሚያስደንቅ ሁኔታ አልፈነው አባይን ለሁለተኛ ዙር ሞልተን መፈንደቅ ሲኖርብን የጦርነት አዙሪት ውስጥ ተመልሰን መግባታችን ጦርነቱ ኢኮኖሚውንም ትውልዱንም ገጽታችንን ነው የሚበላው እና እጅግ እጅግ አድርጎ የሚዘገንን ታሪክ ነው እየተከሰተ ያለው። እጅግ አድርጎ እኔ ልቤ በጣም ነው የሚቆስለው።
የሚያሳፍር ታሪክ ነው።
የሚያሳፍር ታሪክ ሆኖ ነው የሚያልፈው።
በዚህ ዘመን ባልተፈጠርኩ ብለህ የምታስብበት አይደለ?
እኛ ኢትዮጵያኖች አድዋ የሄዱት ተባብሮ ጣሊያንን ለማባረር ነው። ኢትዮጵያኖች እርስ በርስ ሲባሉ ግን በዚህ ዘመን የሰማሁት እኔ ብዙ መጽሐፍቶችን አንብቤያለሁ። የጳውሎስ ኞኞ መጽሐፍ እንደዚህ ወንድማማችን እንደዚህ መከላከያን ህዝብ መከላከያን ሲዋጋ የሚያሳፍር እኮ ነው።
አሳፋሪ ነው። እውነት ነው። አሳፋሪ ነው። ብቻ የተሻለ ቀን ያምጣል።
ይነጋል።
አዎ ይነጋል፣ ይነጋል። ግን የዚህ ትውልድ መሆናችን ራሱ ያሳፍረናል። ይሄንን ማብረድ አለመቻላችን ራሱ።
ሌላው ደስ የሚለው ሰሞኑን መከላከያችንን በመደገፍ የተፈጠረው ንቅናቄ ልብ የሚያሞቅ ነው። አሮጊቶች ሳይቀሩ ይህ ሁሉ ወጣት አለው። እኔ እኮ ቴሌቪዥን ሳይ በጣም ነው የሚገርመኝ። የሚያምር ፊት በቃ ኢትዮጵያ አሁንም ልጅ አላት።
ነጥብ ወደምታስገኘው ጥያቄ ልሻገር ነው። የመጀመሪያ ዙራችንን ለመጀመር እንግዲህ የግድ አንድ ሰው መውጣት አለና የመጀመሪያውን ዙር ለመጀመር ባል ይውጣ ሚስት ማን ይውጣ?
እንወጣለን።
ቅድሚያ ለሴት። እሺ ሴቶች ውጭ ትቆዩልንና ከባሎች ጋር ቆይታ እናደርጋለን። መልካም፣ ነጥብ ወደምታስገኘው ጥያቄ ብሬ አንተ ጋር ነኝ ያለሁት። ሚስት ለበዓል ምን መስራት ይደብራታል?
አንዱ አይታሰብም እንጂ ሽሮ መስራት ይደብራታል።
የበዓል ቀን።
ምክንያቱም ዶሮ ስትሰራ ተይ የምትሰራው የዶሮ ወጥ አሁን በተለይ እኮ ፋሲካ ከበዓሉ ከዕለቱ ይልቅ eve እኮ ነው ሰፈሩ የሽንኩርት ቁሌት።
አንደኛ
የእኛ ቤት ግን የተለየ ነው።
ስለዚህ ሽሮ መስራት ነው ሊያስጠላት የሚችለው።
አዎ።
ቴኒስ የበዓል ቀን ሚስት ምን ለመስራት ይደብራታል?
እንጃ፣ ያው ልብስ ማጠብ ምናምን።
የማይሰራ ነገር ነገራችን ጋር ላትሰራ ትችላለች ብለህ ስላመንክ ማለት ነው
ያ እና
እንጂ ዶሮ ምናምን ችግር የለም።
አዎ ዶሮ ጎበዝ።
ሙዚቃ ትመርጥላት ለሚስት ምን አይነት ሙዚቃ ትመርጥላታለህ?
ምነው እግራ በዛ። እኔ እሱ ብዙ ጊዜ ስለምለብስ ሰብሰብ በል ነው የምትለኝ ሁል ጊዜ። ከረባት አስረሃል፣ ሰብሰብ በልልኝ። እኔ በነገራችን ላይ ዘፈኑንም በጣም ነው የምወደው። ምነው እግራ በዛ እንደ ፈረደብኝ።
ሙዚቃ ምርጫ በጣም ደስ ይላል። ቴዲስ ምን ትመርጥላታለህ?
የኔ ምርጫ ለእሷ ማለት ነው የኢዮብን ደብዘሽ የሚለው ደብዝዘሽ
የግድ ድምፅ አይጠበቅም።
መልክሽ lyrics ኡ ላይ ጠፍቶብኛል።
በስንኝስ?
እንትን ደብዝዘሽ አስናቅሻቸው የሚለው ዘፈን ማለት ነው። ጠፋብኝ። የሚገርም ነው።
እሱ ሙዚቃ ነው። አመሰግናለሁ። ሁለተኛ ነጥብ የምታስገኘኝ ጥያቄ ቴዲ አንተ ጋር ነኝ ያለሁት። ባለቤትህን እጹብን ቴዲ መከላከያን ማገዝ ስላለበት ይዝመት ቢባል እሺ ትላለች አትልም?
አዎ።
ሚስት ነች።
ሚስት ነች።
ከተጋባችሁ ቅርብ ጊዜ ነው።
ያ ግን ያው እሺ የምትል ይመስለኛል። ያው ከሁሉም ይበልጣል የሀገር ነገር ይመስለኛል። አሁን ባለው ሁኔታ ላይ የምትደግፈኝ ይመስለኛል።
ስለዚህ እሺ ትላለች።
አዎ።
ብሬስ ባለቤትህን መከላከያ ማገዝ አለበት እና ብርሃኑ ይዝመት ብትባል እሺ ትላለች? አንተ አይደለም እሷ።
እኔ ለስነ ጽሁፍ ቅርብም ስለሆንኩ ታውቃለች።
አንተ ትዘምታለህ።
አንዳንድ ግብአትም አገኛለሁኝ። የጻፉ ያው ጠመንጃውን ከትከሻው ላይ ቢሆን እንደሚሄድ ታውቃለች። እንደዚህ አይነት ነገር ደስ ይለኛል። የሆነች ነገር ለመጻፍ ብቻ ለመግደልም ብቻ ሳይሆን ታሪኩንም መጻፍም ስላለብን ነው። እንደሚሄድ ተነጋግረናል።
Okay፣ ጻፍ አይደለም ተብለህ ግን የምትጠራው፣ ተዋጋ ተብለህ ነው የምትጠራው።
ተዋጋ ተብዬ ነው። ግን diary የሚባል ነገር አለ። ውሏችንን እንዘግባለን።
ስለዚህ
መሄድ አይቀርም። አይ የሆነ ነገር እጠብቃለሁ ብላኛለች።
እጠብቃለሁ ብላለች።
አዎ።
ስለዚህ ትስማማበታለች።
ተስማምታል። እንዲህ ሁሉ ነገር ሁሉም በሀገር ነው የሚለውን የጥላሁን ዘፈን ታውቂው የለ?
እስኪ አንጎራጉርልኛ።
ሳቅ፣ ፈገግታ፣ ደስታ ሁሉን የምናየው፣ ሁሉን የምናየው ሀገር በነፃነት ኮርታ ስትኖር ነው። ሁሉም በሀገር ነው።
እናመሰግናለን። በሙዚቃ ስሜት ስለገለጽክልኝ አመሰግናለሁ። እስቲ የመለሳችሁትን መልሶች የትዳር አጋሮቻችሁ ይመልሱታል ወይ የሚለውን ነገር እንመለከታለን። የኔ ቤተሰቦች እንግዲህ ቆይታ እያደረግን ያለ ነው እኔ ቻናል ላይ ሀናን ዩቲዩብ ላይ ነው፣ እንጠያየቅ የሚለው ፕሮግራም ላይ ነው። እነሱ ብቻ አይደለም የሚጠየቁት፣ እኔ እጠይቃለሁ። ሚስቶች ከመግባታቸው በፊት እስቲ ለባሎች አንዳንድ እድል ልስጥ። እኔ እንድመልስላቸው የሚፈልጉት ጥያቄ ካለ ደግሞ ልዘጋጅና ልጠይቅ። ምን የምጠይቀኝ ጥያቄ ካለ ቴዲ ልጠይቀኝ የምትችል ነገር ካለ በማርያም ቀለል አድርጉት። እኔ ቀላል ስለጠየኳቸው እንዳታከብዱብኝ። ለመጠየቅ ዝግጁ ነኝ። ስለ ትዳርም ስለፈለጋችሁት።
እንግዲህ አሁን ፈታኝ የሆነው ነገር ከኮሮና ቀጥሎ የቤት ኪራይና ቀለብ ነው፣ የኑሮ ውድነቱ።
እና ምን ላድርግ ታዲያ? እኔ ለእኔ የተለየ ቅናሽ አልተደረገም።
ቅድም እኮ ማለት ልጠይቃት ስላት እሷ እኮ አንተ ኮንዶሚኒየም ትጠይቃለህ፣ እሷ እኮ ክፍለ ከተማ አይደለም የምንሰራው አለችኝ።
ጠጋ ጠጋ ታደርገኛ ሰዎች ጋር ታነጋግረኝ። ስለዚህ ምን እንድመልስልህ ነው?
እኔ አሁን እሷ በጣም ቅዝቅዝ ያለች ሰው ነች። እሷ ቅዝቅዝ ባትል እኔ ማንኪያ ወደቀ ብዬ እኮ እጀት ታስነሳለሁ። ጀት ቢኖረን ቤታችን ውስጥ።
አገር ትበጠብጥ ነበረ።
አዎ።
እሺ።
ለዚህ ማቀዝቀዣው ምንድን ነው?
ለኑሮ ውድነቱ?
No, ቤት ውስጥ ይሄ ቱግ።
ቱግ።
ይሄ ብልጭ አለ አይደል ቤት ውስጥ።
አንተ ነህ ብልጭ የምትለው?
እሷ ቀዝቃዛ ነች። ባትቀዘቅዝ ቤታችን ተቃጥሎ ነበር። ደግሞ ኮንዶሚኒየም ላይ ስለምንኖር ኮንዶሚኒየም እኮ ጸብ ከተጀመረ ልክ ካሜራ ያዝ የሚመስል በሙሉ ይወርዳል። ሁለተኛ ላይ ከሆንሽ ከአራትም ከምድርም ይመጡና ገላጋይ እኮ የለም።
ሊቀርጽ ይችላል መሰለኝ።
ምን እያለ ነው? ምን እያለ ነው? ሁሉም የሚገላግልሽ የለም። አንቺ ተውነሽ አንቺ ታበቂዋለሽ። መጨረሻ ላይ በቃ የህትመት printing media የሚባል አለ አይደል? እሱ ነው የሚመስለው። ኮንዶሚኒየም ላይ መጋጨት በጣም ከባድ ነው። ስለዚህ አሁን መፍትሄ ምን አደረኩኝ? እኔ ማምሸት ጀመርኩኝ። ማንኪያ እንኳን ማንኪያ አይደል ብርጭቆም ይውደቅ።
ሳመሽ አንደኛ እሷም ወደ እንቅልፍ እየተዘጋጀች ነው፣ እኔም ከጓደኞቼ ጋር ለእንቅልፍ ብቻ ነው የምመጣው። ስለዚህ አሁን በዚህ አቁመናል። እሷ ግን ይሄን ነገር ይሄ ሰብሰብ በልልኝ በሚለው ህጓ እየተሰበሰብኩ ስላልሆነ ትሰበሰባለህ። ቢጫ ካርድ አይቻለሁ። ምንድነው የሚቀር አረንጓዴ እንደማይመጣ ነው።
ቀይ ነው የሚሰጠው።
እና ምን ይሻላል?
ቀዩን እንዳላይ።
አዎ ምን ይሻላል?
ቀዩን እንዳታይ እንግዲህ በጊዜ ግባላታ እንደምትፈልገው ሁንላት ማለት እንደምትፈልገው ያው ቤት ሲሆን እሷ ዝም ስለምትል ነው አይደለ ጥያቄ ጥያቄ።
አዎ።
ስለዚህ እንግዲህ እንድታወራ ማድረግ ነው ይሄ እንድታወራ ማድረግ ወይም ደግሞ ወጥተህ መዝናናት ካለብህ ደግሞ እሷን ቀላቅለህ የምትወደው ከጓደኞቹ ጋር ያለው ነገር አካፍላታ።
እሱ ላይ እኮ ነው ችግር። እኔ አሁን ልጅ ይዘው ኮንዶሚኒየም አካባቢ ህፃን የታቀፈ የሚጠባ ሁሉ ይዘው እየተዝናና ነው ሲሉ እኔ በጣም የሚሰማኝ No፣ እኔ ደስ አይለኝም።
አልወጣም ትላለች እሷ።
ቤት ውስጥ አምጥቼ ቤት ውስጥ ነው እኛ እራት የምንበላው። ነገር ግን ይዘው ጡት የሚጠባ ልጅ፣ ጡጦ የያዘ ልጅ ይዘው አሁን እዛ ያለ በድምፅ እሱ እኔ አይመቸኝም።
ስለዚህ አላደርገውም ስለዚህ እሳቱ ይንደዳና ይህን ትበላለህ።
ይሻላል።
የመጨረሻ ተስፋ እንግዲህ እመክርልሃለሁ ማለትም ቀዩን ትበላለች። እንግዲህ የምመልስልህ ጥያቄ አለ?
አንቺን ጥያቄ ላምጣ። ስለ ሀገር ያለሽን ስሜት ማለት አሁን ባለው ሁኔታ።
ባለው ሁኔታ እኔ ግራ ገብቶኛል። እውነት ለመናገር ግራ ገብቶኛል። አገሬ እንድትከበር እፈልጋለሁ፣ መከላከያ እንዲከበር እፈልጋለሁ። ግን ጥቃት የመጣው ባልጠበቅናቸው ሰዎች፣ አብረን በኖርናቸው፣ ኢትዮጵያዊ ናቸው ብለን የምናስብ፣ አንድነታችን የጠበቀ ነው ብለን ከምናስባቸው ሰዎች ጋር ነው ጦርነት የመጣው ነው። እንዲህም እንዲያም ማለት በጣም ከብዶኛል፣ ግራ ገብቶኛል። ግን እየሆነ ባለው ነገር በጣም እያዘንኩ ያለሁት በሚሞቱት ህፃናቶች፣ በሚራቡት እናቶች፣ በሚያልቁት ወገኖች በጣም አዝናለሁ። ግን ማድረግ የምችለው ነገር ጦርነትን አልደግፈውም። ለምን ማንና ማን ነው የሚዋጋው? ጣሊያን መታ ወይም ሌላ አውሮፓ ሀገር መታ እንደ ልማዳችን አስፈስተን እንልካቸዋለን። ጀግንነት የኢትዮጵያ መገለጫ ስለሆነ፣ እኔ ግን ትግራይ ህዝብና የኛ ኢትዮጵያ ህዝብ እነሱ ኢትዮጵያን አይደለም እያሉ ስለሆነ ተጣሉ በጣም ያማል እና ይሄንን ለማመንም እኔ ከባድ ጊዜ ላይ ነኝ ያለሁት። የሚሻለው ግን እግዚአብሔር የተሻለ ቀን ያምጣ አይረሳንም ብዬ ስለማስብ ትንሽ በሱ በረታለሁ እንጂ በጣም ደብሮኛል፣ በጣም አዝናለሁ።
እነዚህ ልክ ነው።
በጣም አመሰግናለሁ። ግን እኔ የሳኩ ጥያቄ ብጠይቅ ይሻለኛል። እንደዚህ አይነት ነገር ሳስብ ነው የሚመጣ። ሁለቱን አስገቡልኝና እስኪ ሁለቱን ጥያቄ መልሱልኝ። ጽቡዬ ሁለት ጥያቄ ለአጋሮቻችሁ ጥያቄ አቅርቤያለሁ። እነሱን ተመሳሳይ መልስ ከመለሳችሁልኝ 10 10 ነጥብ ይኖራችኋል ማለት ነው። ቀላል ጥያቄ ነው የሰጠኋቸው። ቴዲ ምን አልኩት መሰለሽ? ሚስት ለበዓል ምን መስራት ይደብራታል ብዬ ነው የጠየኩት። ለበዓል ምን ምን መስራት ይደብርሻል? ይህን ጥያቄ ለቴዲ ስጠይቀው ቴዲ ምን ይመልሳል ብለሽ ታስቢያለሽ?
ያው ብዙ ጊዜ
ለበዓል መስራት የሚደብርሽ ነገር?
ስራ መውጣት የበዓል ቀን ደስ አይለኝም እና ደግሞ ያው መንደፋደፉ።
ምንድን ነው የሚያንደፋድፍሽ?
የሴቶች የበዓል ነገር አለ አይደለ? በቃ እረፍት የለም እና ይሄ ሽንኩርቱ ምናምን ደፍ ደፍ ማለቱ ብዙም ደስ አይለኝም።
እና ታዲያ ጹቤ ማን ይስራው? ማን ይስራው እንዴ? ማን ሰርቶ ያቀርበዋል? እንግዲህ ቤት ካለሽ ረዳት ጋር ወይም ከባልሽ ጋር ሰርተሽ ማቅረብ ያለብሽ አንቺ ነሽ።
ብዙ ጊዜ በዓልን ስራ ስለምውል
ማረፍ ትፈልጊያለሽ?
አዎ።
መልካም፣ ባልሽ ያለሽን ነገር አልነግርሽም። መሀሌት ትመልስልኝና ከዛ በኋላ ነው ጉዱን የምናገር አይመስልም ቴዲ? ከነገርኳት ለመሀሌት መንደርደሪያ ይሆናል። ስለዚህ አልናገርም። ይህን ጥያቄ ነው ለብርሃኑ ያቀረብኩት። የበዓል ቀን ሚስት ምን መስራት ይደብራታል? ምን ምን ሊል ይችላል ብለሽ ታስቢያለሽ?
ወይ መተኛት።
መተኛት ይደብርሻል? መተኛት እና ምን ስታደርጊ ነው የምታሳልፊው?
ስራ ምናምን።
ጉድ ጉድ ስትይ መተኛት።
ጉድ ጉድ ስል ነው።
አሃ አሃ፣ ትንሽ ቀረበ እ?
ድካም ይኖራል፣ ግን በቃ መተኛት ነው።
የግድ እንትን ድካሙ ራሱ እኮ የበዓሉ አንዱ ገጽታ ነው የሚመስለን አይደለ? አዎ፣ የሚገርም ነገር ነው። ትንሽ ቀርበሽ ነበረ ግን አላልሽልኝም። ግን አልቀረበችም እኮ አይደለ ብሬ? አልቀረበችም። ግን ይሄኛውን ግን አስቤ አላቅሞች ለካም ይሄም ይደብራል። የስራ ሰው ነች ማለት ነው። ለማንኛውም ጉድሽን እኔ ያረዳሻለሁ፣ ምንም ችግር የለብኝም። ነጥብ አላገኛችሁም ሁለታችሁ። አጋርሽ ያለው ምንድነው? በበዓል ቀን በጣም ሊደብራት የሚችለው ሽሮ መስራት ነው አለኝ። እውነት አይደለ? ስጋ እያለ ሽሮ።
እንዴት ሽሮ ደስ ሊላት አይችልም አለ። እጹቤ ደግሞ በጣም ያው ተመሳሳይ ነው። በበዓል ቀን ሊደረግ የማይችለውን ነገር ነው ያለው። ልብስ ማጠብ በበዓል ቀን በጣም ይደብራታል ብሏል። ይህም ያስኬዳል። ልታረጊው አትችይም። አመሰግናለሁ። ሁለተኛ ጥያቄ ወደ ማህሌት ልሂድ። ሁለተኛ ጥያቄ አቶ ብርሃኑ መከላከያን ማገዝ ስላለበት ከመከላከያ ጎን ይቁም ይዝመት ተባልሽ። እሺ ትያለሽ? እሺ ትላለች ወይም እምቢ ትላለች ነው ጥያቄው።
እሺ እላለሁ።
አትዋሽ።
እውነት አልዋሽም።
ልጆችሽን
ለሀገርሽ ነው የምታደርጊው ሁሉም ነገር።
ስለዚህ ሂድ፣ አይዞ፣ ጀግና ጣይቱ እንዳለችው ማለት ነው።
እውነት።
ይገርማል። ግን እሱ ያለውን ከተጋባን ቅርብ ጊዜ ስለሆነ አታደርገውም ነው ያለ። እሺ እሱስ?
ዝመት ቢባል።
ቴዲ በጣም አስፈልጓል እና ዝመት ቢባል?
አይ አላደርገውም።
ለምን? ለምን?
አንደኛ በጣም ነው የምወደው።
እና ታዲያ መዋደድ የሚኖረው እኮ አገር የምትባለው ትልቋ ስትኖር እኮ ነው።
ልክ ነሽ፣ ግን በቃ አለ አይደለ እኔ አስቢው ቀን ራሱ ሲለየኝም ደስ አይለኝም ብዙ ጊዜ ማለት ስራ ስንሆን እንኳን። ስለዚህ አይደለም ተለያይቶ ሀገር እንዳለ ያው ይገባኛል፣ ግን ሂድ ምለው አይመስለኝም።
እጹብ በጣም ነው የማመሰግነው፣ ትክክለኛ ስሜትሽን ስለሰጠሽ በጣም አመሰግናለሁ። አጅሬ ደግሞ እንደ ስሜ እኔ ቴዎድሮስ ነኝ እሄዳለሁ ነው ያለው። በጣም የሚያሳዝን ነገር ነው።
አይልም
ብሏል፣ ሙች ብሏል ብሏል። እዚህ ጋር ነጥብ አልተገኘም። እሺ ትላለች፣ ሂድ ለሀገርህ ነው የምትለኝ ነው ያለው። ብሬም ያለው ነገር እውነት ነው፣ ማህዬ ዝመት ነው የምትለኝ፣ እንዲሁም ምን ትሰራለህ እያለች እየጠየቀችኝ ነው ብሏል። ለማንኛውም ትክክለኛ ስሜትሽን ነው።
እኔ አዎ አልክም።
ወይ ጉድ አገሬ ኢትዮጵያ ማማ እኔም ዘምታለሁ ትይኛለሽ ብዬ ሳስብ አንቺ አይሆንም ብለሽኛል። መልካም ጥሩ። የመጀመሪያው ዙር እንግዲህ በመጀመሪያው ዙር እነ ጹብዬ ምንም ነጥብ አላመጣችሁም። እነ አቶ ብርሃኑ ግን 10 ነጥብ አንድ መልስ ተመልሷል። እባካችሁን ቆይታ ከነ ጹብ ጋር ቆይታ ላድርግ። የተወሰነ ደቂቃ ውጭ ኑልኝ። የጠንካራ ሚስት መስፈርቷ ምንድን ነው ብለሽ ታስቢያለሽ ማህሌት? ነጥብ አያስገኝ እናውራበት፣ እንደ ሴት እናውራበት ብዬ ነው። የጥንካሬ መስፈርቷ እከሌ በትዳሯ በጣም ጠንካራ ነች ብለን የምንገልጻቸው ሴቶች አሉ። አሁን ለምሳሌ እኔ በጣም ጠንካራ ሴት ነኝ ብዬ አስባለሁ ለትዳሬ። በአንቺ እይታ ግን ምንድን ነው መስፈርቷ?
ያው ከባሏ ጋር በባሏ ስራ ደስተኛ ሆና የእሱን ስራ ከጀርባ ሆና እንዲቀጥልበት ማድረግ።
ጥንካሬዋ እሱ ነው። ባልም ማበርታት ማለት ነው። ቢያንስ ቤት ያለውን ነገር የሚወጥሩትን ነገሮች ኃላፊነት ሚስት ተሸክማ ቤቷን እንዲቆም ማድረግ ያን ሴት ጥንካሬዋ ነው። አመሰግናለሁ። እጹብስ?
ያው ሴት በመጀመሪያ ያው ቤቷንና ራሷን ደስተኛ አርጋ አመጣጥና ትዳርንና ውጭ ያለውን ህይወት እንደገና ያው የስራ ህይወት ደስተኛ አርጋ ሁሉም ነገር አመጣጣኝ ኖረች ሴት ጠንካራ ናት። በቃ በተለይ በአሁኑ ሰዓት ማለት ነው።
ኑሮ እንዲህ ባለበት የሚሰጣትን ነገር ወይም የምታገኘውን ነገር
ቶ መኖር በራሱ አሁን ላይ ያው እንደምታየው ሰዓት ሁሉም ባልም ሚስትም ስራ ይወጣል።
እውነት ነው።
እና እናቶቻችን እንደውም ቁጭ ብለው ነበር የቤት እመቤት። አሁን ላይ እንደዛ የለም። ስለዚህ ያንን ነገር ራሱ በቂ አይደለም። እንደዛ ሞተን ያን አበቃቅቶ ደስተኛ ሆኖ ምንፈልገውን ነገር አድርገን መኖር በራሱ ያን ካደረገች ሴት ልጅ ጠንካራ ናት ብዬ ነው
ማለት ነው። አመሰግናለሁ። እውነት ነው። ትልቁ ነገር ነው የነገርሽኝ። አመሰግናለሁ። ነጥብ የምታስገኘዋን ጥያቄ እጹብ አንቺ ጋር ባለቤትሽ የምን ወጪ ስትጠይቂው ይማረራል? የምን ወጪ ያማርረዋል ስትጠይቂ ብቻ ሳይሆን ኡፍ መረረኝ ይሄኛው ወጪ የሚለው ነገር
መሰለሽ ያው አንዳንዴ ለልብስ የማወጣው ነገር ከበድ ይላል።
ከበድ ይላል። ስለዚህ ለራስሽ የምታወጪው ወጪ ብሎ እንትን ይላል። አንድ body በ1000 ብር ወይም በ2000 ብር ገዝተሽ ስትገቢ እንደ
ብር ማለት ያው ታውቂዋለሽ፣ አሁን ላይ ልብስ ጨምረዋል። እንደዛ አንዴ እንትን የምለው ነገር ያው እንደው በዛ አላለም፣
ለራስሽ ትንሽ በዛ አላለም። ጥሩ የልብስ ወጪ። እሺ የልብስ ወጪ ማይስ?
እኔ ዳይፐር።
ዳይፐር የስንት ዓመት ልጅ አለሽ?
ሊሆን የሚችለው 2.5።
አሃ ዳይፐር ከባድ ነው። የዳይፐር እኔም እስማማለሁ። ዳይፐር ይሄ እውነት ነው። እኔም ልትመልሱ ትችላላችሁ ብዬ ያሰብኩት ይሄንን ነበር። ሁለተኛ ጥያቄ፣ ለባልሽ እስቲ ሙዚቃ ጋብዥ። አንጎራጉረሽም ቢሆን መብትሽ ነው።
ሙዚቃ?
ማን ልትጋብዥ ትችላለሽ? ምረጭለት።
አስቴር።
የትኛውን ዘፈን?
ስሙን እያነሳው የማጫውታችሁ። ድምፅ የለኝም።
ስሜትሽን አይዞሽ፣ እንትን አይለም ባላገሩ ወይም ደግሞ እንትን የለም አይደል አይደለም። እዚህ ጋር ስሜትሽን ግለጪ ነው።
እሺ፣ ያው የአስቴር ያው ስሙን እያነሳው የሚለው እወደዋለሁ እና ገልጽልኛል። ስሙን እያነሳው የማጫውታችሁ ቆንጆ ነው ያሳሳል ብዬ የምላችሁ።
አመሰግናለሁ ጽዬ፣ በጣም አመሰግናለሁ። የዘፈን ምርጫሽ እኔ የምወደው ሙዚቃ ነው። ለእኔም እንግዲህ መርጬዋለሁ ማለት ነው። ማመርጠው ማን ይቀራል? ማየስ?
የኔ የለም።
ሙዚቃ ትመርጭለት?
ብዙም አዳማጭ አይደለም።
አዳማጭ አይደለሽም። መብትሽ ነው፣ ትችያለሽ። እሺ፣ ሁለተኛ ጥያቄ ማህሌት አንቺ ጋር ነኝ። ባልሽ አኩርፎ ቢገባ ምን ልትገምች ትችያለሽ? አኩርፎ ቢገባ ምን ሆነ ብለሽ ልትገምች ትችያለሽ?
ወይ ከስራ ባልደረባቸው ጋር ምናምን ተጣልቶ።
በስራ ተበሳጭቶ።
በስራ ተበሳጭቶ ሊሆን ይችላል።
ባልሽ አኩርፎ ወደ ቤት ቢገባ ምን ሆኖ ነው ብለሽ ትገምቻለሽ?
ያው ተናዶ ከሰው ጋር ተጣልቶ።
ከሰው ጋር ተጋጭቶ። መልካም፣ ከልብ አመሰግናለሁ። ነጥብ የምታስገኘዋን ጥያቄ ጨርሻለሁ። በዚህ አጋጣሚ እኔ መጠየቅ የምትፈልጉት ነገር ካለ ደግሞ በተለይ ደግሞ ለመጠየቅ እዚህ ጋር ቆማለሁ ማለት ነው። እናንተም ብቻ መጠየቅ አይደለም፣ ፕሮግራሜ እንጠያየቅ ስለሆነ እኔ ደግሞ እጠየቃለሁ። እንደው ስለ እግዚአብሔር ቀለል ማለትም ፈርቼሻለሁ። ለመጠየቅ ዝግጁ ነኝ። ጥያቄ ካለ።
እሺ፣ እኔ
በትዳር፣ በኑሮ፣ ለሙያማ።
በሙያ። የ art ህይወት እንዴት ነው ማለት ከትዳርና ከልጅ ወልዶ እና art ማለት ያው ሙያው እኔም አውቀዋለሁ እና ትንሽ አንዳንዴ ከበድ ይላል ልጅ ማሳደው፣ እንዴት ነው የምትወጪው የሚለው አይከብድም? እንዴት ነው?
እውነትሽ ነው። በትዳርና ሙያው እውነት ነው፣ ግን ይከብዳል። እርግጥ ነው እኔ ካገባው ቅርብ ጊዜ ነው፣ ግን አሁን ባገባውበት ጊዜ ያለኝ እኔ ትዳርና የሙያዬ ነገር በጣም ደስተኛ ሆኜ ነው የምሰራው። ባሌን ከማግባቴ በፊት ሙያዬን ይዤዋለሁ። ባሌን በስራዬ ያቀኛል። ስለዚህ ይሄኛው ነገር ላይ ምንም አልረበሸኝም። ልጅ በማሳደግ በሚለው ስትመጪ ግን ልጄን single mom ሆኜ ነው ያሳደግኩት፣ ብቻዬን ሆኜ ነው ያሳደግኩት። ስለዚህ ያን ያክል ይህን ጥያቄ እኔ እንዲህ ነው ብዬ ልመልስልሽ አልችልም። ግን ከባድ ነው፣ ይከብዳል። የሚረዳሽ ወንድ ከሌለ ወይም የሚረዳሽ ሚስት ከሌለ፣ አጋርሽ የማይረዳሽ ከሆነ ሙያችን በጣም ከባድ ነው። እኔ አንዳንዴ አስባለሁ፣ እኔ እሱ ቦታ በሆንስ ብዬ የምወስዳቸው ስሜቶች አሉ። ስትወጂ ደግሞ ከባድ ነው። የአንድ ሰው ብቻ እንድትሆኝ ይፈለጋል። ሙያው ላይ ከባድ ነው። ግን እኔ እግዚአብሔር ይመስገን አሁን ባለችኝ እቺ አጭር የትዳር experience በሙያዬ ደስተኛ ነኝ። ባሌም በጣም ደስተኛ ነው። አልከበደኝም። ልጄን ለማሳደግ ደግሞ እንደ ልቤ ሩጬ እንድሰራ፣ እንደ ልቤ ብዙ ነገሮች ላይ እንድሳተፍ ከኔ ቀጥሎ ቤተሰቦቼ የልጄን ኃላፊነት ተሸክመውልኝ ስለነበር ብዙም አልከበደኝም። አመሰግናለሁ ጽዬ። ቦምብ የሆነ ጥያቄ ነው የጠየቅሽ። ምን አመሰግናለሁ ትያለሽ አሳስቀሽ። ማህዬ ሳለ የምጠይቂ የለም ገላገልሽ። እግዚአብሔር ይስጥሽ። ነጥብ የምታስገኘዋን ጥያቄ ሁለቷን ጥያቄ ጨርሰናል። አንድ ዙር ይቀረናል። ነፃ አውጪ ነው። ነፃ አውጪ ደግሞ 30 ነጥብ እንዳለው ቅድም ነግሬያችኋለሁ። የነፃ አውጪ ጥያቄ ለማህሌት ልጀምር። ድንገት ባለቤትሽ ከቤት እየሮጠ ቢወጣ ምን ተፈጥሮ ነው ብለሽ ልታስቢ ትችያለሽ? ከተቀመጣችሁበት ድንገት እየሮጠ ወጣ፣ ምን ተፈጠረ ብለሽ ልታስቢ ትችያለሽ?
ወይ ልጃችን ወድቃ ውጭ ስትጫወት ምናምን።
ውጭ ልጅ ወድቆብን። እሺ። እጹብዬስ?
ድንገት ወይ ከፍ ያለ ድምፅ ሰምቶ ወይም ደግሞ ሰው ሲጣላ።
ውጭ ጫጫታ ሰምቶ።
ጫጫታ፣ ጠብ ካለ።
Okay። ጸብ ሰምቶ ከሆነ እሺ።
ጫጫታ።
መልካም፣ እንስማቸው ባሎች። ባሎች ሊመልሱ ተመልሰው ገብተዋል። ከዛ በፊት ግን እዚህ ፕሮግራም ላይ ማንኛውንም ጉዳይ እንጠያየቃለን፣ ስለ ሀገራችን እናወራለን። ስለ ትዳራችን ብቻ ሳይሆን ስላሉት ነገር፣ ስላጋጠመን ገጠመኞች፣ ስለ ህይወት ተሞክሮዋቸው ያካፍሉኛል። እኔም በተራይ እጠየቃለሁ። ኑና እንጠያየቅ፣ እንባባል።
ይሄ ሀና ዮሐንስ ጎጂ ዩቲዩብ ነው። ቆይታ ከኔ ጋር አድርጉ። አድራሻችንን ከስር ስልክ እናስቀምጣለን። ቴሌግራማችንም ላይ መልእክት አስቀምጡልን። ስለምትከታተሉኝ ከልብ አመሰግናለሁ። ሊድ ወደ እንግዶቼ አቶ ብሬ ዝግጁ? ምን ነው አቶ ብሬ ልበል፣ ምን ደስ ይበል እንጂ። እሺ ብሬ መልካም። ባለቤትሽ የምን ወጪ ስትጠይቂው ይበሳጫል ወይም የትኛው ወጪ ይከብደዋል ብዬ ጠየኳት። የምን ወጪ ያበሳጫል? ማህሌት ልትመልሰው። መቼም ኑሯችን በጣም ኑሯል፣ ብዙ ነገር ወጫችን በዝቷል። ግን የበለጠ ብሬን የሚያበሳጨው ምንድን ነው ብዬ ነው የጠየኳት።
እኔ መሰረታዊ በሆነ ወጪ ላይ ችግር የለብኝም። ነገር ግን ከ20 እስከ 27 ያለው ሳምንት ቀን የሰባቱ ቀን አመድ ነው የሚመስለኝ።
ከ20 እስከ 27?
እስከ 27 ያለው።
ለምን?
የትራንስፖርት ብቻ ነው የሚኖረኝ።
ትራገማለህ?
ምንም ነገር ደግሞ ብድር አልችልበትም። ስለዚህ ምንም ባይሆን ጦሜን ብውል ይሻላል። ምንም ነገር እንድጠይቃል ከ20 እስከ 27።
20 እና 27 አያምጣ። 28 እና 29 ያው salary ይደርሳል። አዎ ደረትን ትነፋለህ። ግን ጥሩ ማለት ግን አንድ በዛ ጊዜ ውስጥ ሊሆን ይችላል አንድ ወጪ በጣም የሚከብደው ወጪ አለ፣ የሚያበሳጨው ወጪ ብላኛለች። የምን ይሆናል ብለህ ታስባለህ?
እንጃ ግን ለነገሩ አሁን ትዝ አይለኝም። አስቤዛችን ልክ የደሞዝ ዕለት እንደመጣው ነው። ወደ ምሽት ከመካሄዱ በፊት ነው ሂሳብ የሚወራረደው።
አመንክ ማለት ነው ምሽት መውጣትህን።
ሂሳብ ስለሚወራረድ በቃ ምን አለ መሰለሽ ወሩ ለወሩ እስከ ትራንስፖርት ማሰበው እኔ። ከዛ በኋላ ለምሳሌ ለድርም ከሆነ እዛም ዕለት ነው ሁሉ ነገር ቁጭ ቁጭ የሚለው። ከዚህ ውስጥ ወጥቼ ምንም ነገር ይሁን ጦሜን ለዋል እኮ አልኩሽ ቁርሴን ትራንስፖርት እንትን ሳንቲሙ የሚጎል ከሆነ፣ ስለዚህ የምመርጠው የወጪ አይነት ሳይኖር ይሄ አስቤዛው እያለቀ ሲሄድ ነገሮች እየሳሱ ይሄዳሉ አይደል?
እኮ የትኛዋ ግን የትኛዋ አንድ ነገር ጥራልኝ።
እሷ የከበዳትን እኔ አሁን ላስታውስ አልቻልኩኝም። ምንም ነገር እንዳትጠይቀኝ ግን አስባለሁ። ከ20 ጀምሮ፣ ከ20 ጀምሮ።
ምንም አይነት ጥያቄ አትጠይቀኝ።
ለምሳሌ በአንድ በሁለት በግረድ ብትለኝ ደስ ነው የሚለኝ።
ደስ ነው የሚልህ።
በ21 22 23 ጎመንም ከባድ ነው።
አይሆንም ማለት የማይሆን ነገር ነው።
የማይሆን አንድ የረሳሃት አለ።
አይደለ? የማትሆን ነገር ነች። ለማንኛውም የዳይፐር ወጪ በጣም ያበሳጨዋል ያለችኝ። አያበሳጨዋል?
የቤትን ገበና አላወጣውም ብዬ ነው እንጂ ጠርጥሬ ነበረ።
ጠርጥሬ ነበር።
አሁን ይሄ እኮ ገበና ነው አሁን ይወራል።
አይደለ? ዳይፐር ጥሩ ዳይፐር ነው የመለሰችልን። መልካም ጥሩ። እሺ ቴዲስ የምን ወጪ ስትጠየቅ ያበሳጭሃል ወይም ያማርርሃል ወይ ይሄኛው ወጪማ በዝቷል ልትለው የምትችለው ነገር?
ያው ብዙ ወጪ ያለ የበዛ ነው ሁሉም።
በጣም በጣም ከብዷል ቴዲ፣ ሁሉ ነገር የ100 ብር ካርድም ትንሽ ደቂቃ እያወራንባት አይደለንም። ቀላሉን እናውራ ሲባል ማለት ነው። ሁሉ ነገር ከአቅማችን በላይ ሄዷል። የምናገኘውና የምናወጣው ነገር ተራርቆብናል። እውነት ነው። ግን በአንተና በእጹብ ቤት ውስጥ ግን የሚያማርረው ወጪ፣ የሚያበሳጨው ወጪ?
ሜካፕ ምናምን ልብስ ወይ
አሃ እንደዛ ትጠቀማለች። አጓጉል ነው ለሱ የምናወጣው ነገር። እሱ ያበሳጭሃል።
ሁሌም በየጊዜው በጣም።
አቤት ገበናችንን አደባባይ ስታወጣ እጹ የአደባባይ ወጣን እኮ።
ወጣን።
ቢያውቁ ጥሩ ነው ለሜካፕ የምንከፍለው ያብዳሉ።
ታዲያ ጫማ ለፀጉሩ ራሱ።
እሱ ግን ታዲያ ስንት ገባ አይደል? ጥሩ ቴዲ ገርሞኛል በማግኘትህ ተመልሷል። 20 ነጥብ ተገኝቷል። በጣም ነው የማመሰግነው። የልብስ ወጪ ነው ያለችው እነ ብሬ አልመለሳችሁትም። ጥሩ ሁለተኛ ጥያቄ ቴዲ ጋር ነው የምሆነው። ባልሽ አኩርፎ ሲገባ ብታይ ምን ትገምቻለሽ አልኳት። ምን ልትገምት ትችላለች? አንተ ከውጭ አኩርፈ ብትገባ።
ሰው ተጣልቶ።
ከሰው ተጣልቶ። እሺ ብሬስ ባልሽ ከውጭ ሲገባ አኩርፎ ቢገባ ምን ትገምቻለሽ?
ብዙ ጊዜ እንደዚህ አይነት ነገር የሚያጋጥመኝ ከስራ ጋር በተያያዘ ነው፣ ከመስሪያ ቤት ነው እንጂ መቼም ትራንስፖርት ላይ ሰልፍ ረዘመ ተብሎ ወይም ደግሞ ገፍቶኝ ገባ ተብሎ ማጉረፍ አይቻልም፣ ተደጋጋሚ ስለሚሆን። ግን መስሪያ ቤት ከአለቃ ጋር አንዳንድ ጊዜ መጋጨት አለና ያ ነገር ይረብሸኛል፣ ከውስጥ አይወጣም። እንዲያውም ቢሮ ሌሊት ይመጣል።
አይደለ? ቤት ይመጣል ቢሮ ራሱ። ጥሩ፣ ተመሳሳይ መልስ ነው የመለሳችሁት። አመሰግናለሁ። 20 20 ነጥብ አግኝታችኋል። መልካም። በመጀመሪያው ዙር 10፣ 30። ጥሩ። እነ ቴዲ 20 ነጥብ ነው ያላችሁ። እነ አቶ ብርሃኑ ደግሞ 30 ነጥብ አላችሁ። የነፃ ውጭ ጥያቄ ነፃ ታወጣናለች ማለት ነው። ስለዚህ ቴዲ የአሁኑ መልሶ 20 ነጥብ ሰጥተናል እኮ። ሁለተኛው ዙር 20 ነጥብ ነው ያለው። የመጀመሪያውን ግን ምንም ስላልመለሳችሁ ነጥብ አልነበረም። እነ ብሬ ደግሞ የመጀመሪያውም ላይ 10 መልሰዋል። ዝመት የሚለውን እሺ ላለው ስላለች ለዛ ነው 30 ይመጣ። ነፃ ውጭ ጥያቄያችን ባለቤትሽ ድንገት ከቤት እየሮጠ ቢወጣ ምን አጋጥሞት ነው ብለሽ ታስቢያለሽ ነው ያልኳት። ከቤት ድንገት እየሮጥክ ብትወጣ ልታስብ የምትችለው ነገር?
ያው ቅድም እንደነገርኩሽ ኮንዶሚኒየም ላይ ስለምንኖር ጎረቤት ግጭት ይኖራል። ከዛ በስተቀር ለምንም ነገር ሮጬ መውጣት አልችልም። ወደ ስራ ከሆነ ሰዓት timing ስላለ ጸብ ከተነሳ መቼም ነግበኔ ነው። እኛም ቤት እሳት ሲነድ
እኛ ቤትም ስለማይቀር ጥሩ። እሺ፣ ስለዚህ ጎረቤት ችግር ከተፈጠረ መልካም። ቴዲስ?
አዎ፣ የኔ መልስ የሚሆነው እንደሱ ነው። ምንም ሊያስሮጥ የሚችል ነገር የለም። እዛው አካባቢ ትንሽ ችግር ከተፈጠረ ወይ ጸብ ከተነሳ እንደዛ ነው የሚሆነው።
እንደዛ ነው ሊሆን የሚችለው። መልካም፣ ከልብ አመሰግናለሁ። ቆይታ ከኔ ጋር ስላደረጋችሁም ስለጠየቅኳችሁ በጣም ደስ ብሎኛል። ስለጠየቃችሁኝም በጣም ደስ ብሎኛል። የፕሮግራም እንግዳም ስለሆናችሁ ከልብ ነው የማመሰግነው። በዛሬ ውድድር አሸናፊዎች እንግዲህ እጹብና ቴዲ ናቸው። 50 ነጥብ አግኝታችኋል። እነ ብሬ ደግሞ 30 ነጥብ በማግኘት የዛሬ ውድድራችንን በዚህ ጨርሰናል። እንግዲህ ስለነበራችሁ ከልብ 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 ነው የማመሰግነው። በጣም በጣም ነው የማመሰግነው። የኔ ቤተሰቦች እናንተም ኑና እንጠያየቅ፣ ልጠየቅ፣ ልጠይቃችሁ፣ እንዝናናበታለን። ስለ ሀገራችን እናወራለን፣ ስለ ማህበራዊ ጉዳዮችም፣ ስለ ኑሯችን፣ ስለተለያዩ ነገሮች እንመካከርበታለን፣ እንጠያየቅበታለን። ቆይታ ከሀና ዮሐንስ ጉጂ ቲዩብ ጋር ስላደረጋችሁ ከልብ አመሰግናለሁ። የቀጣይ ሰው ይበለን። ለታሪክ አንድ ፎቶ ከእንግዶቼ ጋር ላስቀምጥ።